መቼም ሁላችንም የሰው ልጆች ከዛሬ የተሻለ ነገ እንፈልጋለን። ምንም ያህል ነገር የሞላልን ቢሆን እንኳን የሚጎድለን ነገር አይጠፋምና ሁሌም የተሻለ ነገር እንመኛለን። በአዲሱ ዓመት ለተሻለ ነገር ይህንን ልማድ ማዳበር ይጠቅማችኋል። የስኬታችን ቁልፍ ቀመር። በድህነት የተወለደና ከምንም የጀመረ እንዲሁም ጥቂት ትምህርት ብቻ ያገኘ ሰው ፕሬዝዳንት፣ ዝነኛ ወይም ከዓለማችን ቱጃሮች አንዱ ሊሆን የሚችለው እንዴት ነው? ሁለት ሰዎች ከተመሳሳይ ቦታ ተነስተው ተመሳሳይ ስራ እየሰሩ አንዱ እጅግ ስኬታማ ሲሆን ሌላኛው ባለበት የሚቆመውስ እንዴት ነው? ወደ ስኬት የሚያሸጋግረውና ከስኬት ጋር የሚያገናኘው ቁልፍ ነገር ምስጋና ነው። ምክንያቱም በመሳሳብ ሕግ መሰረት ስኬትን ወደ አንተ ለመሳብ ስላለህ ነገር ማመስገን አለብህ። ስለዚህ ያለ ምስጋና ዘላቂ ስኬትን ማምጣት ፍጹም የማይቻል ነገር ነው። ድርሰት ሮሃንዳ ባይረን። ምስጢሩን ማወቅ። ትርጉም ሙሉቀን ታሪኩና ብርሃኑ በላቸው። ምስጢሩን ማወቅ፣ The Secret። በ1936 የተወለደው ጸሐፊ ቶም ሮቢንስ እንደሚለው፣ ማንኛውንም ስራ ስታከናውን ጥበብም ይሁን ሙያ መሄድ የሚችለውን ያህል ከዚህ በፊት ወዳልደረሰበት ቦታ ድረስ ግፋው። ሊታሰብ ወደማይችለው ጥግ ስትገፋው ያኔ ወደ ተአምር ሰፈር እያስገባው ነው። በስራ ስኬት ለማግኘት ወይም መልካም ነገሮችን፣ አጋጣሚዎችን፣ ገንዘብን፣ ድንቅ ሀሳቦችን፣ መነሳሳቶችን፣ አድናቆቶችን ለማሳደግ ስለ ስራ ምስጋና ማቅረብ አስፈላጊ ነው። ከፍ ያለ ምስጋና ሲኖርህ ይበልጥ አመስጋኝ እየሆንህ መሄድ አለብህ። እናም አሁን መቼም በሕይወትህ ውስጥ ያለን ማንኛውንም ነገር ለማሳደግ መጀመሪያ ስላለህ ነገር ማመስገን ግዴታ እንደሆነ ተገንዝበሃል። ስለ ስራቸው የሚያመሰግኑ ይጨመርላቸዋል፣ ስኬታማም ይሆናል። ስለ ስራቸው ከማያመሰግኑት ግን ከነበራቸውም ይወሰድባቸዋል። ስለ ስራ ስታመሰግን ለስራ የበለጠ እየሰጠህ ነው። ለስራ የበለጠ ትኩረት ስትሰጥ ደግሞ ወደ አንተ የሚመለሰውን ገንዘብና ስኬት ትጨምረዋለህ። ስለ ስራ ሳታመሰግን ስትቀር ግን ለስራ የምትሰጠው ትኩረት እያነሰ በመሆኑ የሚመለስልህም ዝቅ ይላል። በዚህም የተነሳ በስራ ደስተኛ አትሆንም። ስራ በሂደት እየቆረቆዘ እስከ ማጣት ሊያደርስ ይችላል። ልብ በል፣ ምስጋና ከሌላቸው የነበራቸውም ይወሰድባቸዋል። በምስጋና የምትሰጠው ተመልሶ ከሚሰጥ ጋር በመጠን እኩል ነው። የምትቀበለውን የምትወስነው በምትሰጠው ምስጋና አማካኝነት ነው። ንግድ ላይ ተመስርተህ የምትሰራ ከሆነ ትርፋማነትህ የሚጨምረው ወይም የሚቀንሰው በምስጋና ልክ ነው። ስለ ንግድህ ሰራተኞችና ደንበኞችህ አመስጋኝ ስትሆን ንግድህ ይበልጥ ያድጋል። ነጋዴዎች ምስጋናን ትተው ማዘንና መጨነቅ ሲጀምሩ ንግዳቸው ቁልቁል መሽቀንጠር ይጀምራል። ወላጅ ከሆንክና ስራህ ቤትህን መቆጣጠርና ልጆችህን መንከባከብ ከሆነ በሕይወትህ ውስጥ የምታመሰግንባቸውን ነገሮች ፈልግ። ይህ በሕይወት አንዴ የሚገኝ አጋጣሚ ነውና ስለ እርሱ ስታመሰግን ተጨማሪ እርዳታ፣ እገዛ፣ ደስታና አስደሳች ክስተቶችን ወደ ሕይወትህ ትስባለህ። እየሰራህ ያለው ስራ ምንም ቢሆን ወደ ስራ ለመሄድም ሆነ በምትሰራበት ወቅት መደሰት አለብህ። እየሰራህ ያለው ልትሰራ የማትፈልገውን ስራ ቢሆን እንኳን የምትፈልገውን ስራ የምታገኝበት መንገድ አሁን ስለምትሰራው ስራ በማመስገንህ ነው። ዛሬ የማይታይ ስራ አስኪያጅ እንዳለህና ስራውም ስለ ስራ ያለህን ሀሳብና ስሜት መከታተል እንደሆነ በምናብህ ሳለው። በየሄድክበት እየተከተለ አልፎ አልፎ ወረቀትና እስክሪብቶ እያወጣ ማስታወሻ ይይዛል። ስለ ስራ ደስ ባለህና ባመሰገንህ ቁጥር ስራ አስኪያጁ ነጥብ ይጨምርልሃል። ስራ በምትሰራው ስራ ላይ የሚያስደስትህንና ምስጋና የምታቀርብባቸው ነገሮች መፈለግ ነው። ዝርዝሩ በረዘመ መጠን ስራ አስኪያጅህ የበለጠ ገንዘብ፣ ስኬታማ ስራ አጋጣሚ፣ ደስታና ሐሴት እንዲኖርህ ያደርጋል። ስለ ስራ ልታመሰግንባቸው የሚገቡ ነገሮች በሙሉ አስብ። እንደ መነሻ ስራ ያለህ መሆኑን አስብ። ስንቶች ስራ እንደሌላቸውና ስራ ለማግኘት ምን ያህል በመጣር ላይ እንዳሉ አስታውስ። አብረውህ ከሚሰሩ ሰዎች ጋር ስላለህ ወዳጅነትና ጓደኝነት፣ ፍቅርና ህብረት ስራህን ቀለል ስለሚያደርጉልህ ሰዎች፣ እንግዳ ተቀባዮች፣ የጽዳት ሰራተኞችና ተላላኪዎች አስብ። የሰራህበትን ገንዘብ ስትቀበል ምን ያህል ደስ እንደምትሰኝ ትዝ ይበልህ። የምታመሰግንበትን ጉዳይ ስታገኝ ስራ አስኪያጅህ ማስታወሻ እንዲይዝልህ የሚከተለውን በማለት አስታውሰው። ስለተደረገልኝ ሁሉ፣ ስለዚህ ስራ፣ ስለሚከፈለኝ፣ ስለ ባልደረቦቼ፣ ስለ ስራው፣ ስለ ድርጅቱ፣ ስለ ጓደኞቼ፣ ስለ ትሁት አለቃዬ በጣም አመሰግናለሁ። የምስጋና ስሜትህ ከፍ እያለ መሄዱን ስራ አስኪያጅህ እየተገነዘበ በሄደ መጠን ስራ ላይ የሚከሰተው ተአምርም ያድጋል። ምናልባትም በአንድ ቀን ውስጥ እጅግ ብዙ ምስጋና ማመንጨት በመቻልህ ለውጦች መምጣት ሲጀምሩ ልትመለከት ትችላለህ። እድለኝነት ብሎ ነገር የለም። የምስጋና ታምራዊ ኃይል ውጤቶች ናቸው። ይህን ልምምድ ምናልባት ስራ በማትሰራበት ቀን ላይ ከደረስክበት ወደ ቀጣዮቹ እለፍና በስራ ቀን ተመልሰህ ተለማመደው። ስራህን እንደ ተአምር ቁጠረው። ስለተሰጡህ ነገሮች አመስግን። ምስጋና የምታቀርብባቸውን 10 ነገሮች ከነ ምክንያትህ ዘርዝርና በምታነባቸው ወቅት እያንዳንዱ ነጥብ መጨረሻ ላይ ከሙሉ የምስጋና ስሜት ጋር አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ በል። ዛሬ በስራ ላይ ያለህ ስለ ስራ ያለህን ምስጋናና ደስተኝነት እየተከታተለ የሚመዘግብ የማይታይ ስራ አስኪያጅ እንዳለ አስብ። ዛሬ በስራ ውስጥ ምን ያህል ምስጋና የምታቀርብባቸውና የምትደሰትባቸው ነገሮች እንዳሉ መፈለግ ነው። የምታመሰግንበትን ጉዳይ ባገኘህበት አጋጣሚ ሁሉ ስለዚያ ነገር አመሰግናለሁ በማለት ስራ አስኪያጅ ማስታወሻ እንዲይዝልህ አድርግ። ዛሬ ከመተኛትህ በፊት ተአምራዊ ድንጋይህን ጨብጥና ዛሬ ስለተደረገልህ ምርጡ ነገር አመሰግናለሁ፣ በል። ይቀጥላል። መልካም ጊዜ። አመሰግናለሁ።